ጅቡቲ 41ኛውን ዓመት የነጻነት ቀኗን አከበረች። በጅቡቲ የነጻነት ቀን በዓል ላይም የኢትዮጵያ የፐብሊክ ዲፕሎማሲ ቡድንን ጨምሮ የተለያዩ ሀገራት ዲፕሎማቶች ተገኝተዋል። ጅቡቲ ከፈረንሳይ ቅኝ አገዛዝ ነጻ የወጣችው በ1970 ዓመተ ምህረት ነው። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ያደረሰን ሪፖርተራችን አማረ ተመስገን በቀጥታ መስመራችን ላይ ይገኛል። የስልክ መስመር ላይ ነው የሚገኘው። አማረ፣ የበዓሉ አከባበር ምን ይመስላል?
አመሰግናለሁ ተመስገን። እንደሚታወቀው ጅቡቲ ለረጅም ዓመታት በፈረንሳይ ቅኝ ግዛት የኖረች ሀገር ናት። ሀገሪቱ ከ41 ዓመታት በፊት ከፈረንሳይ ቅኝ ግዛት ከተላቀቀች በኋላ በዓሉን በተለያዩ ዝግጅቶች በየዓመቱ በደማቅ ሁኔታ ታከብረዋለች። የዘንድሮውን በዓል በጣም ደማቅ ነበረ። እንደሚታወቀው የኢትዮጵያ የፐብሊክ ዲፕሎማሲ ቡድንን ጨምሮ የተለያዩ ሀገራት የጦር መኮንኖች እንዲሁም ዲፕሎማቶች ተገኝተዋል። ነገር ግን ፕሬዚዳንት እስማኤል ኦማር ጊሌ በተለይም የኢትዮጵያ የፐብሊክ ዲፕሎማሲ ቡድን በዚህ ዓመት በመገኘቱ በጣም ደስተኛ መሆናቸውን ገልጸዋል። ለዚህም በእሳቸው ቤተ መንግስት ልዩ የምሳ ግብዣ እያደረጉላቸው ይገኛሉ። ይህ የጅቡቲ የነጻነት ቀን የኢትዮጵያንም የነጻነት ቀን ነው በሚል ገልጸውታል። እንደሚታወቀው ኢትዮጵያና ጅቡቲ በርካታ ማህበራዊና ኢኮኖሚያዊ ትስስር አላቸው። የጋራ ህዝቦች ያሏቸው ናቸው። እንዲሁም በኢኮኖሚ ይበልጥ የተሳሰሩ የመጡ ሀገሮች እንደመሆናቸው መጠን የሁለቱ ሀገራት ህዝቦች መተሳሰር ቀደምትም ቢሆን ወደፊት ሊጠናከር ይገባል የሚል አቋም አላቸው። ኢትዮጵያ 90% የሚሆነው የወጪና የገቢ ንግዷ በዚህ በጅቡቲ በኩል የሚካሄድ ነው። ከወደብ፣ ከመንገድ እንዲሁም ከሌሎች አገልግሎቶች ጋር በተያያዘ እንዲሁም ጅቡቲ በበኩሏ ደግሞ ከኢትዮጵያ የተለያዩ አገልግሎቶች ታገኛለች። እንደ መብራት፣ ውሃ፣ ዘርፈ ብዙ የሆነ የግብርና ምርቶችን ወደ ሀገሯ ታስገባለች። ጅቡቲ በአመዛኙ በዓመት ከ2 ወይም ከ3 ቀን ያለፈ ዝናብ የላትም። በዚህም ከኢትዮጵያ ሰፊ የግብርና ምርቶችን ታስገባለች። በኢንቨስትመንትም ዘርፍ በኢትዮጵያ ለመሰማራት እቅድ አላት። ከዚህ አኳያ ሁለቱ ህዝቦች በኢኮኖሚ በሰፊው መተሳሰር አለባቸው ይላሉ እሳቸው። በዚህ በጅቡቲ ቆይታ ያደረገው የኢትዮጵያ የፐብሊክ ዲፕሎማሲም በተለይም ከሎጂስቲክስ አቅርቦት አገልግሎት ጋር በተያያዘ እንዲሳለጥ የተፋጠነ እንዲሆን ለፕሬዚዳንቱ አቅርበዋል። በዚህ ጅቡቲ የሚኖሩ ኢትዮጵያውያን የስራ ፍቃድ እንዲሁም የመኖሪያ ፍቃድ ጭምር መፍትሄ እንዲያገኝ ለፕሬዚዳንቱ ሰሞኑን አቅርበዋል። ዛሬ ከፕሬዚዳንቱ ጋር ሲገናኙ ለሁለተኛ ጊዜ ነው ማለት ነው። እናም ፕሬዚዳንቱ በኢትዮጵያ በኩል የሚደረገውን ለኢትዮጵያ የምታቀርበውን አገልግሎት በጅቡቲ በኩል ለማስተካከል ዝግጁ መሆኗን ገልጸዋል። እስካሁን ባለው ጊዜም በርካታ ጥረቶች ተደርገዋል። በተለይ ከዚህ ከወደብ ተነስቶ ወደ ኢትዮጵያ የሚሄደው የመንገድ ግንባታ መጓተቱን ገልጸው በአጭር ጊዜ ውስጥ እንደሚስተካከል ቃል ገብተዋል። በተለይም ኢትዮጵያ ከቅርብ ጊዜ ወዲህ ከኤርትራ ጋር የጀመረችው ግንኙነትንም ቢሆን በእሳቸው በኩል የእሳቸውን መንግስት እንደሚያደንቀው ገልጸዋል። ምክንያቱም ከምስራቅ አፍሪካ የሰላም ቀጠና መቋቋም ጋር በተያያዘ ፍላጎት እንዳላቸው ገልጸዋል። ኢትዮጵያ የሰፊ ኢኮኖሚ ባለቤት ሀገር ናት። ስለዚህ በርካታ ወደቦች ያስፈልጓታል። ከኤርትራ ጋር ያላት ግንኙነትም ከበጎ ጎን ነው የምናየው ብለዋል። አዲስ የፖለቲካ ምዕራፍ በኢትዮጵያ መጀመሩንም ጅቡቲ ትደግፋለች ብለዋል እና በቀጣይም ወደ ኢትዮጵያ የሚመጣ የጅቡቲ የልዑካን ቡድን እንደሚልኩ ነው የገለጹት። ተመስገን።
አመሰግናለሁ አማረ።